ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። አምላካችን እግዚአብሔር ለዚች ሰዓት ስላደረሰን እየተመሰገነ ይሁን። እንዲሁም እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። አሁንም እንኳን አደረሳችሁ መባባል እንችላለን። ገና ነው ጊዜው። ባለፈው ስለ አዲስ ዓመት ሳስተላልፍ አንድ ጥያቄ ቀርቦብኝ ነበር። በእርግጥ ጥያቄ ሁልጊዜ የሚጠየቅ ጥያቄ ነው። የኢትዮጵያ የዘመን አቆጣጠር ለምን በ7 ወይም በ8 ዓመታት ተለየ? ከውጭው ዓለም አቆጣጠር ወይንም ከግሪጎሪዮሳውያን ለምንድን ነው በ7 ዓመት የተለየው የሚል ጥያቄ ነው። እና ለዚህ ጥያቄ የተለየ ቪዲዮ ልካለሁ ብዬ ነበረ። ስለዚህ የዚህ ጥያቄ መልስ ነው ዛሬ የምነግራችሁ። ባጭር ባጭሩ ነው የምነግራችሁ። ባለፈው እንደተነጋገርነው የዘመኑ ታሪክ የሚል የዘመን አቆጣጠር ታሪክ በዓለም ዙሪያ የሚል መጽሐፍ አለኝ። ባለፈው ማሳይቻችኋለሁ። መልሱንም የምነግራችሁ ከዚሁ መጽሐፍ ነው። የዘመኑ ታሪክ ከአማዞን መግዛት ትችላላችሁ፣ ወይንም ከ Google Play ማንበብ ትችላላችሁ። ስለዚህ መልሱን የምሰጣችሁ ከዚሁ መጽሐፍ ነው። መጽሐፉ ያላችሁ ሰዎች ገጽ 81 ጀምሮ ነው ያለው። ከአውደ ጥናት ዘግዕዝ የአማርኛና የግዕዝ ትምህርትን ወይንም የቃል ትምህርትን በቋሚነት መማር የምትፈልጉ ሰዎች በስልክ ቁጥር በተጠቀሰው ስልክ ቁጥር ልታነጋግሩ ትችላላችሁ። መጽሐፍቶችን ከአማዞን እና ወይንም ከእኔ መግዛት የምትፈልጉም እንደዚሁ ልታነጋግሩ ትችላላችሁ። እሺ እንግዲህ አሁን ቀጥታ ወደ መልሱ እሄዳለሁ። የኢትዮጵያ የዘመን አቆጣጠር ከሌላው ዓለም አሁን በምንነጋገርበት በ7 ወይንም በ8 ዓመት ልዩነት ብቻ ሳይሆን የ7 ወይንም የ8 ዓመታት ልዩነት ብቻ ሳይሆን ሌላ የተለያዩ ልዩነቶች አሉ። ዛሬ ግን የተጠየቅኩት ይህንን ብቻ ስለሆነ የተጠየቅኩትን ብቻ መልሱን እነግራችኋለሁ። እንግዲህ የኢትዮጵያ የዘመን አቆጣጠር ከጎርጎሪዮሳውያን የዘመን አቆጣጠር ለምን በ7 ዓመት ተለየ ለሚለው ጥያቄ ሶስት የተለያዩ ምክንያቶች ይሰጣሉ። ነገር ግን ሶስቱ ምክንያቶች መልስ ሊሆን አይችሉም። መልስ የሚሆነው አንዱ ምክንያት ብቻ ነው። ስለዚህ ሶስቱንም ባጭር ባጭሩ ነግራችሁና ከዚያ እኔም የማምንበትን ትክክለኛውን መልስ ነግራችኋለሁ ማለት ነው። በመጀመሪያ ደረጃ የዘመን አቆጣጠር ስርዓት ወይም የዘመን አቆጣጠር ወይም የስሌት ትምህርት የተጀመረው ልክ ዓለም ከተፈጠረባት ቅጽበት ጀምሮ ወይንም ክርስቶስ ከተወለደባት ቅጽበት ጀምሮ ሳይሆን በመቶዎች የሚቆጠሩ ዓመታት ካለፉ በኋላ እንደገና ወደኋላ እየተመለሱ የተለያዩ ታሪኮችን በማነጻጸር የተጀመረ አቆጣጠር ነው። ስለዚህ ስህተትም የሚፈጠረው በዚህ ምክንያት ነው። ይህንን የምልበት ምክንያት ከመልሳችን ውስጥ ይህ ጉዳይ አጠያያቂ እንዳይሆን ነው። ስለዚህ የዘመን አቆጣጠር የተጀመረው ክርስቶስ ከተወለደ በኋላ ብዙ ዓመታትን ቆይቶ ነው። ሊቃውንቱ ወይም የታሪክ ተመራማሪዎች ወደኋላ እየተመለሱ ታሪክን ከታሪክ እያነጻጸሩ ነው ይህ ነው ትክክለኛው ቀን ብለው ያስቀመጡት ማለት ነው። በዚህም ምክንያት የተለያዩ የዘመን አቆጣጠር ስልቶች ሊፈጠሩ ችለዋል። እና የ7 እና የ8 ዓመት ልዩነት ሊፈጠር የቻለው የተለያዩ ሊቃውንት የተለያዩ ምሁራን እንደሚሉት ሶስት ምክንያቶች አሉ። አንደኛው ምክንያት ዲዮናሲዮስ የተባለው የታሪክና የሃይማኖት ምሁር ጣሊያናዊ ነው። የዘመን አቆጣጠር ታሪክን ወይም ትክክለኛውን የክርስቶስ የልደት ቀን ለማግኘት ወደኋላ እየተመለሰ መቁጠር ጀምሮ ነበር።
ቆጥሮ ነበር። ቆጥሮ ወደኋላ ተመልሶ ቆጥሮ ትክክለኛው የክርስቶስ የልደት ቀን የሚለውን አጥንቶ ለሊቃውንቱ አቅርቦ ነበር። ስለዚህ አንደኛው ምክንያት የሚሰጠው ዲዮናስዮስ ወደኋላ እየተመለሰ በቆጠረ ጊዜ የ7ና የ8 ዓመት ልዩነት ተፈጠረ። ስህተት በመስራቱ የ7 ዓመትና የ8 ዓመት ልዩነት በዘመን አቆጣጠር ስልቶች መካከል ተፈጠረ የሚል ነው። ሁለተኛው ምክንያት ክርስቶስ ከተወለደ በኋላ የመወለዱ ዜና ወደ ኢትዮጵያ የደረሰው የተሰማው ከ7 እና ከ8 ዓመታት በኋላ ነው የሚለው ነው። ሶስተኛው እና የመጨረሻው ታሪክ አዳምና ሔዋን በገነት እንግዲህ 7 ዓመት ኑረዋል። 7 ዓመት የእግዚአብሔርን ሕግ ጠብቀው ለ7 ዓመታት ያህል በጽድቅና በደስታ ኑረዋል በገነት ውስጥ። ከዚያ በኋላ በደሉ፣ ከ7 ዓመት በኋላ ማለት ነው። እግዚአብሔርን ስለበደሉ ትእዛዙን ስለሻሩ ከገነት ተባረሩ። በዚያ ጊዜ በትምህርት ሁልጊዜ እንደምትሰሙት እግዚአብሔር አምላክ 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ፣ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእትቤዘወከ በመስቀልየ ወበሞትየ ብሎ 5500 ዘመናት ወይንም 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገብቶለታል። አሁን በዚህ ጊዜ አንደኛው የዘመን አቆጣጠር ስልት ከአዳም ከበደለባት ቅጽበት ጀምሮ 5500 ዘመንን እየቆጠረ መጥቷል። ሌላው ደግሞ ዓለም ከተፈጠረ ጀምሮ 5500 ዘመንን እየቆጠረ መጥቷል። ስለዚህ በእነዚህ ሰባቱን ዓመታት በመጨመርና ሰባቱን ዓመታት በመቀነስ ይሄ የዘመን አቆጣጠር ልዩነት ተፈጥሯል የሚል። እንግዲህ እነዚህ ሶስት ምክንያቶች ለልዩነቱ የሚሰጡ ምክንያቶች ናቸው። አሁን ከነዚህ ምክንያቶች እንግዲህ ሶስት ነገር መልስ ሊሆን አይችልም። አንዱ ነው መልሱ። እውነቱ ነገር አንድ ነው። ስለዚህ ከሶስቱ የትኛው ነው ትክክለኛ የሚለው አባባል እኔም ባጠናሁት መሰረት እንደነገርኳችሁ ይህ መጽሐፍ ዓለም አቀፍ ጥናት የተደረገበት ብዙ የሀገር ውስጥም የውጭ መጽሐፍት refer ወይንም ዋቢ ሆነው የቀረቡበት መጽሐፍ ነው እና ባገኘሁት ጥናት መሰረት የሚደግፈው የመጨረሻውን ምክንያት ነው። 5500 ዘመንን ከአዳምና ሔዋን ከገነት ከወጡባት ቅጽበት ጀምሮ በመቁጠርና ዓለም ከተፈጠረበት ጀምሮ በመቁጠር የተፈጠረ ልዩነት ነው ብዬ ነው የማምነው። አሁን እንግዲህ ምክንያቱን አቀርባለሁ። የመጀመሪያዎቹ ሁለቱን ትክክል አይደሉም የምልበትን ምክንያት አቀርባለሁ። እሺ፣ የመጀመሪያው ዲዮናስዮስ የተባለው ሮማዊ መነኩሴ ያቀረበው የስሌት ጥናት ወይንም የዘመን አቆጣጠር ጥናት ትክክል ባለመሆኑ ሊቃውንቱ አልተቀበሉትም፣ reject አድርገውታል፣ ማለትም ውድቅ አድርገውታል። ስለዚህ የዲዮናስዮስ የቆጠረው ወይንም ያጠናው ጥናት ለዘመን አቆጣጠር አይሆንም ተብሎ ትክክል አይደለም ተብሎ በወቅቱ ውድቅ ሆኗል። ስለዚህ የዲዮናስዮስ የዘመን አቆጣጠር የሚባል ስልት ወይም ጽሁፍ በዘመን አቆጣጠር ውስጥ አልሰፈረም፣ አልተሰራበትም፣ አገልግሎት ላይም አልዋለም። ይሄም የዓለም ሊቃውንት በትክክል ጽፈውታል። እንዲሁ ሰውየው ጥናት እንዳደረገ በወቅቱ በነበሩት ምሁራን የቤተክርስቲያንና የሀገሪቱ መሪዎች ታዞ ነበር ያደረገው። ነገር ግን በትክክል ስላላሳመናቸው ውድቅ አድርገውታል። ከዘመን አቆጣጠር ስልት ውስጥ ገብቶ አልተቆጠረም፣ አልተሰራበትም። በዚህ ምክንያት ውድቅ ነው። ሁለተኛው የክርስቶስ የመወለዱ ዜና ከ7 እና ከ8 ዓመታት በኋላ ቆይቶ ነው የተሰማው። ስለዚህ የኢትዮጵያ ከሰማችበት ጊዜ ጀምራ የዘመን አቆጣጠር ስልቷን በዚህ አስተካከለች የሚለው ይሄ 100% ውድቅ ነው። ምክንያቱም አንደኛ ክርስቶስ በተወለደ ጊዜ ነገሥተ ተርሴስ ወደሰያት አምኃ ያበውኡ ነገሥተ ሳባ ወዓረብ ጋዳ ያመጽኡ። ክርስቶስ በተወለደ ጊዜ የኢትዮጵያ ንጉሥ ወይም የኢትዮጵያ ሰው በዚያ ጊዜ ከሰብአ ሰገል ውስጥ አንዱ ሆኖ ወደ ኢየሩሳሌም ሂዶ በቤተልሔም ለክርስቶስ ስጦታ አቅርቧል ብለን እየተረክን መጽሐፉም ይላል። ከ7 ዓመት በኋላ ነው የሰማችው የሚለው ይሄ ውድቅ ነው። ሁለተኛው ለዚሁ ይህንን አባባል ውድቅ የሚያደርገው ሌላው ከተወለደ በኋላ መጀመሪያ የተሰደደው ወደ አፍሪካዊት ሀገር ወደ ግብፅ ነው። ግብፅ ከኢትዮጵያ ምን ያህል ነው የምትርቀው? ስለዚህ ለ7 እና ለ8 ዓመታት ያህል ኢትዮጵያ የክርስቶስን ልደት አልሰማችም ማለት ይሄ ምንም አይነት ተቀባይነት የለውም። እንደገና ታሪካችንንም ያፈርሳል፣ ያናጋል ማለት ነው። አሁን ወደ መጨረሻው ትክክለኛው ነው ብዬ ወደማምንበት የመጨረሻው ታሪክ እሄዳለሁ። የመጨረሻው ታሪክ ትክክለኛ ነው ሊሆን የሚችለውም ይሄ ነው። ለምን? 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል የገባለት ከ7 ዓመት በኋላ ነው፣ ዓለም ከተፈጠረ ማለት ነው። ስለዚህ እነዚያ 7 ዓመታት የጽድቅ ዘመናት ናቸው። የመከራ ዘመነ ፍዳ ውስጥ አይገቡም። እነዚያ 7 ዓመታት እንግዲህ ሰባተኛውን ዓመት ጨርሶ ነው። እነዚያ 7 ዓመታት ከ5500 ዘመን ውስጥ አልተቆጠሩም። ምክንያቱም 5500 ዘመን የመከራ፣ የኃጢአት፣ የበደል ዘመን ነው። የሰው ልጅ ሞት ተፈርዶበት ተስፋውን ሲጠብቅበት የነበረ ዘመን ነው። ያ 7 ዓመት ግን ከዘመነ ፍዳ ከመከራ ጊዜ አይደለም። የሰላም የፍቅርና የመታዘዝ ዘመን ነበር። ስለዚህ ኢትዮጵያ መቁጠር የጀመረችው ወይንም ማለት የኢትዮጵያን የዘመን አቆጣጠር የሰሩት የጁልዮስ የዘመን አቆጣጠር ማለት ነው። ያ ኢትዮጵያ የምትቀበለው የዘመን አቆጣጠር ታሪክን ያዘጋጁ ሰዎች መቁጠር የጀመሩት ልክ አዳም በድሎ አዳምና ሔዋን ከገነት ከወጡባት ቅጽበት ከወጡ በኋላ፣ አዳምና ሔዋን ከገነት ከወጡ በኋላ፣ ከዚያ በኋላ አምላክ 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ካለባት ቅጽበት ጀምረው ነው መቁጠር የጀመሩት። ማለትም ይህን ያለበት የመከራ ዘመን ብለው የሚያምኑት አዳም ከበደለ፣ አዳምና ሔዋን ከበደሉና ከእግዚአብሔር ከተለዩባት ቅጽበት ጀምረው 5500 ዘመንን እየቆጠሩ ወደኋላ ነው የሚቆጠረው። ማለትም እየቀነሰ እየቀነሰ መጥቶ ዜሮ ላይ ሲደርስ ዓመተ ምሕረትን አንድ ብለው ይጀምራሉ። የጎርጎሬዎስን የዘመን አቆጣጠር ታሪክ የሚከተሉ ደግሞ ወይም የጎርጎሪዮስን የዘመን አቆጣጠር ታሪክ ያዘጋጁ ደግሞ መቁጠር የጀመሩት ዓለም ከተፈጠረ ጀምሮ መቁጠር ጀመሩ ማለት ነው። ስለዚህ ምንድነው ያደረጉት? ዓለም ከተፈጠረ ጀምሮ ሰባቱን ዓመት ቀነሱ ማለት ነው። 7 ዓመት እንቀንሳለን። ከዚያ በኋላ 5493 ወይም 92 ዓመታት ይቀራሉ። ስለዚህ 5492 ወይም 93 ዓመታትን እየቆጠርን ወደኋላ ዜሮ ላይ ብንደርስ አንዱ ክፍል 5500 ዓመታትን ሌላው ክፍል 5492 ዓመታትን እየቆጠሩ ወደኋላ ቢመለሱ ቀድሞ ዜሮ ላይ የሚደርሰው ትንሽ ቁጥር የያዘው ነው። 7 ዓመትን የቀነሰው ማለት ነው። ልብ አድርጉ። 7 ዓመት ያለፈ ዘመን ስለሆነ ሰባቱን ዓመት ቀንሰው ነው ቀሪውን እየቆጠሩ የመጡት። በመሆኑም ልክ 5500 ዘመን ሲፈጸም ዜሮ ላይ የጎርጎሪዮስን የዘመን አቆጣጠር የሚከተሉት ከ7 ዓመት ቀድመውን ሲጨርሱ 5500 ዘመንን መቁጠር የጀመረው ግን ገና አልጨረሰም። በዚህም ምክንያት ቀድመው የጨረሱት ሰባተኛ ዓመት ላይ ወይም ስምንተኛ ዓመት ላይ ሲደርሱ፣ 7ና 8 ዓመት ልዩነቱን ነግራችኋለሁ። ሲደርሱ 5500ን እየቆጠሩ የመጡት ገና ይጀምራሉ ማለት ነው። ስለዚህ በዚህ ምክንያት ልዩነት ተፈጥሯል። ባጭሩ ልዩነት የተፈጠረው ምንድነው? አዳምና ሔዋን በገነት የእግዚአብሔርን ሕግ ጠብቀው የኖሩባትን 7 ዓመታት በመጨመርና በመቀነስ የተፈጠረ ልዩነት ነው ማለት ነው። አንድ ጊዜ 7፣ አንዳንድ ጊዜ 7፣ አንዳንድ ጊዜ 8 ነው የሚሆነው። 7 ዓመት የሚሆነው እስከ ነሐሴ ማነው እስከ ጳጉሜን መጨረሻ ድረስ 7 ዓመት ይሆናል። ማለት 8 ዓመት ይበልጡናል ማለት ነው። ከጳጉሜን መጨረሻ ጀምሮ እስከ ታህሳስ መጨረሻ ላይ ደግሞ 8 ዓመት ይሆናል። ያ ማለት ለምሳሌ አሁን በአሁኑ ወቅት ለምሳሌ አሁን ዛሬ 2015 ነው። 2015 ዓመተ ምህረት ነው። በፈረንጆች ደግሞ 2022 ነው። ከ2015 ማን ነው ከ2022 2015ን ስንቀንስ ስንት አለን ማለት ነው? 5 6 7 ዓመት አለን። አሁን የ7 ዓመት ልዩነት ነው ያለን። ከጳጉሜን በፊት ግን የ8 ዓመት ልዩነት ነበረ። ምክንያቱም ወደሚቀጥለው ዓመት መጣን ማለት ነው። አሁን ደግሞ ልክ የፈረንጆቹ ዓመት ወደ 23 ሲቀየር በ8 ዓመት ይበልጡናል ማለት ነው። እንግዲህ የ7 እና የ8 ዓመታት ልዩነት በጁልዮስ እና በግሪጎሪያን የዘመን አቆጣጠር ታሪክ ያለው ልዩነት ይህን ይመስላል። ያልገባችሁ ሰዎች እንደገና መጠየቅ ትችላላችሁ። ሌላም ጥያቄ ካላችሁ በአስተያየት መስጫ ቦታ ማስቀመጥ ትችላላችሁ። ልዑል አምላክ ማስተዋሉ ያድለን። መልካም አዲስ ዓመት።